ሰው ዝም ብለህ አግበስብሰህ
ቀላል ነገር እኮ አይደለም ብላኪ። ዝም ብለህ እንዲህ በስልክ ምናምን የምትጨርሰው ነገር ቢሆን እኮ እኔም በስልክ እኮ ደውዬ ጨርስ ነበር ከማውቀው ሰው አለ። ግን ይሄ ቀላል ነገር አይደለም።
Outside ኢትዮጵያ ጆን ዳንኤል outside፣ ወደ ፍርድ ቤት outside። አሁን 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 ይሄ ሰው ምንም ፖለቲካ የለም፣ ምንም ሳደብኩ የለም። ከትንሹ
በሙሉ በሀገር ውስጥም በውጭም ያላችሁ የምትወዱኝ የምታከብሩኝ፣ ዛሬ አንድ ነገር ይቅርታ ጠይቃችሁ የመጣሁት በአንድ ወጣት
ጆን ዳንኤል፣ ጆን ዳንኤል፣ ጆን ዳንኤል።
ወይ።
ጆን።
ወይ።
እንዴት ነህ?
ማን ነው ይላክልኝ?
ሞጣ ነው ሞጣ።
ሞጣ in the building, big love and big respect።
በቃ እንውረድ። ችግር የለም፣ ችግር የለም፣ ችግር የለም። አይደለም ዴቭ፣ it's okay። አዎ ቶሎ እንውረድ።
ጆን ዳንኤል ጥፋተኛ ነው አይደለም ልል አይደለም የመጣሁት። አዎ አጥፍቷል፣ መልካሙን ሁሉ እንመኝለታለን። ጥያቄ ዮኒ ማኛ ጋር ነው። እንዴ አንተ በቃ አትፈታም እንዲ የአዲስ አበባ ልጅ ነኝ አልካል።
የፈጸሙት በዚህ ምክንያት ነው አይደለም የሚለውን ነገር በእርግጠኝነት ለመናገር የፖሊስን የምርመራ ውጤት መጠበቅ አስፈላጊ ነው።
ከልጁ ጎን እንድንሆን እላለሁ። በጣም አመሰግናለሁ። እባካችሁ ከጎኑ ነው።
የአቪዬሽንን ሕግ ከመጣስ ባለፈ በሽብር ወንጀል የተጠረጠሩት እነ ዮሐንስ ዳንኤል በርሄ ስድስት ግለሰቦች በፌዴራሉ ከፍተኛ ፍርድ ቤት ተረኛ ችሎት ከስድስት ጠበቆቻቸው ጋር ነው የቀረቡት። የፌዴራል ፖሊስ ወንጀል ምርመራ ቢሮ ለተረኛ ችሎቱ የጊዜ ቀጠሮ ማመልከቻ አቅርቧል። በቁጥጥር ስር ውለው ምርመራ እንዲካሄድባቸው ያደረጉ ምክንያቶችን ፖሊስ በማመልከቻ አስፍሯል። በነሐሴ 16 2016 የአየር ጠባዩ ወደ መቀሌ የተጓዙ አውሮፕላኖችን አላስወርድ ብሎ እንዲመለሱ ከማድረጉ ባሻገር ዓለም አቀፍ በረራዎች ሳይቀር በዚህ ተፈጥሮ ባስከተለው የአየር ጠባይ ሲስተጓጎል ተጠርጣሪዎቹ ለደህንነታቸው ተብሎ ውረዱ ሲባሉ አንወርድም፣ አውሮፕላኑ ይከስከስ በማለት አመፅ ቀስቅሰዋል የሚለው ቀዳሚ ነው። ፖሊስ ከጠቀሰባቸው ወንጀሎች መካከል በሚሊዮኖች ለሚቆጠሩ ተከታዮቻቸው አየር መንገዱን በማንቋሸሽና በቀጥታ ስርጭት በተለያዩ ቋንቋዎች ጸያፍ መልእክት በማስተላለፍና የአየር ትራንስፖርቱን እንቅስቃሴ አውከዋልም ብሏል የወንጀል ምርመራ ቡድኑ በጊዜ ቀጠሮ ማመልከቻው። አውሮፕላኑን አደጋ ላይ በመጣልና ሐሰተኛ መረጃ ማስተላለፋቸውንም ፖሊስ በማመልከቻው አካቷል። ተጠርጣሪዎቹ በቀጥታ ስርጭት የደህንነት ሰራተኞችን ጭምር በማሳየት የኢትዮጵያ ምልክት የሆነውን አየር መንገድ በማንቋሸሽ ጭምር በሀገር ደህንነት ላይ አደጋ መደቀናቸውንም ጠቅሷል የምርመራ ቡድኑ በጊዜ ቀጠሮ ማመልከቻው። ይህም ብቻ ሳይሆን ለሰዓታት አውሮፕላኑ ማገታቸውና የተቀበሉትን የሽብር አጀንዳ ለማስፈጸም ተንቀሳቅሷልም ብሏል ፖሊስ። ለዚህ ደግሞ የአየር መንገዱ ሰራተኞች ከደህንነት ኃይሎች ጋር በትዕግስት ለእናንተው ደህንነት ነው ውረዱ ሲባሉ አንወርድም ማለታቸው በግልጽ ለእይታ የቀረበ መሆኑንም የምርመራ ቡድኑ አብራርቷል። ተጠርጣሪዎቹ አውሮፕላን ውስጥ ከመግባታቸው በፊት ሲያንጸባርቁ የነበረው እንቅስቃሴ ብሎም ምርመራው ከዚህ ቀደም ብሎ የተለያዩ ጸጥታ ኃይሎችን ልብስ በመልበስ መሳሪያ ጭምር በመያዝ የተነሷቸው ፎቶዎች ከጸረ ሰላም ኃይሎች ጋር የነበራቸውን ግንኙነት የሚያሳይ በመሆኑ በተለይ የሽብር ወንጀል ምርመራው እየሰፋ እንደሚሄድም አመላክቷል የምርመራ ቡድኑ። በመሆኑም የፈጸሙት ወንጀል ውስብስብና ከባድ በመሆኑ የሰው ምስክሮችና ተያያዥ ሰነዶችን ለማሰባሰብ 14 ቀን የጊዜ ቀጠሮ እንዲሰጠው የምርመራ ቡድኑ ጠይቋል። የተጠርጣሪ ጠበቆች በበኩላቸው በፖሊስ የጊዜ ቀጠሮ ማመልከቻ የእያንዳንዱ ተጠርጣሪ ወንጀል ተሳትፎ አልተለየም። ተጠርጣሪዎቹ አንወርድም ያሉት በዚህ ምሽት ወርደን የት እንሄዳለን እንጂ አመፅ አይደለም፣ ስለተንገላቱ ነው ይህንን ያሉት። ምንም እንኳን የዲሲፕሊን ግድፈት ቢስተዋልባቸውም የሽብር ወንጀልን ሊያቋቁም የሚችል ጥፋት አልፈጸሙምና ሌሎች መከራከሪያ ነጥቦችንም አንስተዋል። ከዚህ በመነሳት ተጠርጣሪዎቹ ቋሚ አድራሻ ያላቸው በመሆናቸው በተፈለገ ሰዓት የሚቀርቡ በመሆናቸው የዋስትና መብታቸው ይከበርላቸው በማለትም ጠበቆቹ አመልክተዋል። የምርመራ ቡድኑ በዋስ ቢለቀቁ ታዋቂዎች በመሆናቸው ምስክሮችን ያሻሉ፣ ያስፈራራሉ፣ ምርመራውንም ያደናቅፋሉ፣ ብሎም የተጠረጠሩበት ወንጀል ከባድ በመሆኑ የጠየቁት የዋስትና ጥያቄ ውድቅ ይደረግ በማለት አመልክቷል። ግራቀኙን የመረመረው የፌዴራሉ ከፍተኛ ፍርድ ቤት ተረኛ የወንጀል ችሎት ተጠርጣሪዎቹ በቁጥጥር ስር እንደዋሉ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ላይ የነበረውን ጉዳይና የፌዴራል ፖሊስ የወንጀል ምርመራ ቡድን የጀመረውን የምርመራ መዝገብ ቀርቦ በመዝገቡ ላይ ትዕዛዝ ለመስጠት ቀጠሮ ይዟል።
ሰላም ሰላም፣ እንዴት ናችሁ የቲክቶክ family ዎቼ? ሰሞኑን በጆን ዳንኤል ዙሪያ ያለው ነገር ትንሽ ከበድ ይላል። እኔ እንደዚህ የሚሆን አልመሰለኝም ነበረ። በጣም ከባድ ነው። ጆን ዳንኤል አጥፍቷል፣ አላጠፋም አልልም፣ ግን ልጅ ነው፣ ይሳሳታል። እኔ ጆን አውቀዋለሁ፣ በቃ ጓደኛዬ ነው።
እና አጥፍቷል፣ እልህ አለበት ትንሽ እና ሁላችንም የይቅርታ ቪዲዮ እየሰራን ይቅርታ ብናደርግለት በሱ ስም እላለሁ። ሁላችንም ከጎናችን እንደምትሆኑ ተስፋ አደርጋለሁ። ከልጁ ጎን ብንሆን እላለሁ። በጣም አመሰግናለሁ። እባካችሁ ከጎኑ ነው።
እነ ጆን ዳንኤል በኢትዮጵያ አየር መንገድ ቅጥር ግቢ ውስጥ ፈጸሙት በተባለው ተግባር መነሻነት ፖሊስ የሽብር ወንጀል ምርመራ ማጣራት መጀመሩን ገልጿል። የሽብር ወንጀልን ለመቆጣጠርና ለመከላከል በወጣው አዋጅ ቁጥር 1176 አንቀጽ 3 መሰረት የሽብር ወንጀል ማለት ምን ማለት እንደሆነ ግልጽ ትርጉም ተሰጥቶታል። በዚህ ድንጋጌ መሰረት የሽብር ወንጀል ማለት የፖለቲካ፣ የሃይማኖት፣ የርዕዮተ ዓለምን ዓላማ ለማሳካት በሚል ህዝብን ማሸበር ወይም የህዝብን የተወሰነ የህብረተሰብ ክፍል ማሸበር፣ መንግስትን፣ የውጭ ሀገር መንግስትን፣ ዓለም አቀፍ ድርጅቶችን አንድ ነገር እንዲያደርጉ ለማስገደድ ሲባል የሚፈጸሙ ተግባራት እንደሆኑ በግልጽ ደንግጎ ይገኛል። ስለዚህ አንድ ተግባር የሽብር ወንጀል እንዲባል የተፈጸመበት ዓላማ የፖለቲካ፣ የሃይማኖት ወይም የርዕዮተ ዓለም ዓላማን ለማሳካት ሲባል የተፈጠረ ወይም የተፈጸመ መሆን ይኖርበታል ማለት ነው። በተለያየ መንገድ ሲተላለፉ ወይም ሲዘዋወሩ ባየናቸው ቪዲዮዎች መሰረት እነ ጆን ዳንኤል የተባለውን ተግባር የፈጸሙት የኢትዮጵያ አየር መንገድ በረራ በመሰረዙ ወይም ደግሞ በረራውን እጅግ በማዘግየቱ ምክንያት ከነበረባቸው መበሳጨት ወይም ቅሬታ የተነሳ እንደሆነ በመካከላቸው ሲያደርጓቸው የነበሩ ንግግሮች፣ በተለይ ደግሞ እንውረድም ሲሉ በመሀል ሲያወሩ ይሰማል። እንደዚሁም ደግሞ በረራው በድንገት የተሰረዘ ስለመሆኑ
Trust me ዴቭ፣ በቃ እንውረድ። ችግር የለም፣ ችግር የለም፣ ችግር የለም። አይደለም ዴቭ፣ it's okay። አዎ ቶሎ እንውረድ፣ በቃ እንውረድ።
እንውረድ፣ እንውረድ፣
Yeah.
ማናጀሩ የሚሰጠን confirm አድርገን
ስማኝ፣ ምን ማናጀሩ የሚለውን እዛ ሄደን እንሰማለን። ውረድ ዴቭ፣ እንውረድ። እዛው ሄደን ያለበት ሂድ፣ ውረድ፣ ውረድ፣ ውረድ።
በረራ ለማድረግ ዝግጅት ካለቀ በኋላ ግን የአየር ጠባይ ለውጥ በመከሰቱ ምክንያት የተሰረዘ መሆኑን ለመረዳት ይቻላል። ይሄ ከሆነ በእርግጥ እነዚህ ልጆች ይህንን ተግባር የፈጸሙት የሽብር ወንጀል ለመፈጸም ነው ወይ የሚለው ጥያቄ መሰረታዊ ነው ማለት ነው። ምንም እንኳን ይህንን ተግባር የፈጸሙት በዚህ ምክንያት ነው አይደለም የሚለውን ነገር በእርግጠኝነት ለመናገር የፖሊስን የምርመራ ውጤት መጠበቅ አስፈላጊ ነው። ነገር ግን ከታዩት ቪዲዮዎች በመነሳት በተለይ በረራው በድንገት የተቀየረ ከመሆኑ አኳያ እነዚህ ልጆች አስቀድመው ስለ በረራው መሰረዝ ያውቁ ነበር ወይስ አያውቁም ነበር? ካላወቁ ድንገት የተባለውን ዓላማ ከየትም ሊያመጡት አይችሉም ማለት ነው። ግን አስቀድመው ያውቁ ነበር አልነበረም? በረራውስ ድንገት አይደለም ወይ የተሰረዘው? በረራው ባይሰረዝ ኖሮ ይሄ የተባለው ነገር ላይፈጠርስ አይችልም ነበር ወይ? ስለዚህ ፖሊስ በምርመራው እነዚህ ልጆች ከሌላ ሰዎች ወይም አካላት ጋር ይህንን ቅድም የተባለውን የሽብር ተግባር ለመፈጸም ዓላማ ሲሉ የተባለውን ተግባር የፈጸሙ ስለመሆኑ በማስረጃ ማረጋገጥ ይጠበቅበታል ማለት ነው። እነዛም ማይሆን ከሆነ እነዛ ድርጊቶች የአቪዬሽን ሕጎችን የሚጥሱ መሆናቸው እንደተጠበቀ ሆኖ የሽብር ወንጀል ናቸው ለማለት ግን
ጆን ዳንኤል ጥፋተኛ ነው አይደለም ልል አይደለም የመጣሁት። አዎ አጥፍቷል፣ መልካሙን ሁሉ እንመኝለታለን። ጥያቄ ዮኒ ማኛ ጋር ነው። እንዴ አንተ በቃ አትፈታም እንዲ? የአዲስ አበባ ልጅ ነኝ አልክ አይደል እንዴ? በቃ እንዲህ ችክ እኮ አይባልም እኮ እንደዚህ አይነት ነገር ላይ ያልደረሰብህ አይነት የቅሌት መዝገብ የለም። ቅሌት፣ ውርደት፣ ስድብ ምናምን ውግዘት ተከሽኖ ነው የደረሰልህ። ጭራሽ protein shake እየሆነልህ መጣ። እንዴ አንተ ትልቅ ሰውዬ አይደለህ እንዴ? በጣም ትልቅ እኮ ነህ እኮ፣ ወንድ ልጅ ሆነህ ልታረጥ የደረስክ ብቸኛው ሰው ነህ። እንዴት እንደዚህ በቀን ሶስቴ ሰው ይሰልማል? በኪዳነ ምሕረት እንደዚህ ከቤትህ እስክትወጣ ድረስ ሶስት ደረጃ እስክትወርድ ድረስ ሶስቴ ሀሳብህን የምትቀይር ሰው የሆንሽ ሳሙና ሰውነት ያለ ሰው የማትያዝ ሙልጭ ልጭ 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 የምትል ሰው ውሃ ጠማኝ ብለህን ውሃ ልንሰጥ ስንል እዛ ጋ ገላን ታጥበህ አረን እያራ ነው። እሱንም አቋርጠ ሌላ ነገር ጀምር። ሌላ ታሪክ ውስጥ የሆነ የሰው ቅኔ ነው የሆንክብኝ። እኔ በቃ ማለት ተናግሬ ሊወጣልኝ አልቻለም። አትፈታም እንዴ? አይሰለችህም እንዴ? ፍታ በቃ ይህንን ጴጥሮሲዝም የምታራምደውን mood የፈጠነውን ነገር አድርገህ የፈጠነ መስለም የፈጠነ ወደዛ መቀየስ ምናምን። እንዴ አንተማ እኔ ጤነኛ እግዚአብሔርን እንደዚህ አይነት የለገገ አእምሮ ከየት ነው ያመጣኸው? በልጅነት ጠርዝ ነገር መጥተዋል አናትህን ወይስ ይሄ shame ይሉኝታ የሚባል ነገር እኮ የሚያመነጩ እጢዎች አሉ ጭንቅላታችን ውስጥ። እነሱ ጃኮች ተነቅለዋል። አንተ ጋር ያሉት operate እያደረጉ አይደለም ወይስ ምንድን ነው? ከሌባ ላይ ነው ያገኘኸው እቃውን? ያገለገለ ነው ምንድን ነው?
እንደ ክፉ gangster ራስህን አይተህ ና አምጣው፣ አስጠጋው ወደዚህ ወደ ካሜራ ፊቱን በለው፣ እኔ ያሳየዋለሁ፣ ልኩን አስገባዋለሁ ለህዝብ። ቂጥ አስገባው ልጁን። እስኪ አስፈታው፣ ሂድ አስፈታዋ። የዛትከውን ፉከራህን ምናምንህን እስቲ አንድ ቀን በተግባር እንየው። ዝም ብለህ እኔ ምን ልበልህ፣ በኪዳነ ምሕረት እኔ እንትን አነሰኝ፣ ቃላት አነሰኝ። እኔ ቲክቶከሮቹ ራሱ አንዴ በእናታችሁ በአንድ ድምፅ ልንገራችሁ፣ ሁላችሁም እበቶች ናችሁ። ሰውየው በቃ የህዝብ እንባ ጠባቂ መሆን አይችልም። ማን ነው እሱን የቲክቶክ ሽማግሌ ያደረገው? የሆነ ነገር ሲፈጠር ቂጥሽን ወጥፈሽ ሆኔ ማኛ ምናምን በቃ ሰውየው idle ላይ ያለ ዜሮ ማርሽ ላይ ያለ ሰው ነው። At any time የኋላ ማርሽም የፊት ማርሽም አንደኛ ሁለተኛ ሊያስገባ የሚችል ሰው ነው። መቼ እንደሚሰልምብሽ መቼ እንደሚቀየርብሽ አታውቂውም። እንደዚህ አይነት ሰው ጋር normal ጨዋታ ካልሆነ በስተቀር ቁም ነገር እኔ ምን አይነት ወንዱም ሴቱም ነው እንዴ ፍቅር የያዘው ከሱ ታወራችሁ እንዴ ነው ወይስ እኔ ብቻ ነኝ የሚታየኝ የእሱ የለገገ አእምሮ? ብቻ እኔ ብዙ ለማለት አልፈልግም። እናንተም ብላችሁ የማትመለሱ ሰው ስለሆናችሁ ለራሱ ቀጥታ ልናገር። Brother please፣ በቃ እንደ እድሜ act አድርገ አገናዘብ፣ የእድሜህን ያክል አገናዘብ። ብዙ ሰው የማይሆን ነገር ውስጥ እየከተትክ ነው። እድሜ እንደሚፈቅደው አይነት አስተሳሰብ ይኑር። አገናዝበህ ኑር። የምታወራውን የምታደርጋቸውን ነገሮች እንዳለ እያሰብክ አድርግ። ዝም ብለህ በደመ ነፍስ አትጓዝ። ስንት ብዙ የሚከተልህ እውር ማህበረሰብ አለ። ሌላው ለቀሪው ቲክቶከሮች ነው። ቢምቢ ያጨበጨበልኝ ሁሉ ወዳጅ አይደለም ትላለች። Live ላይ ገብተህ 80,000 ህዝብ ስላየ አይዞ አይዞ ስላለ ነገ ውሃ ይዞ ላይመጣ መስሪያ ቤት እያየህ ነው አይደለ? ከመቼው እንደሚቀየር ማህበረሰቡ የፈጠነ ተቀይሮ አንተ ላይ mood መያዣ meme መስሪያ ሆይ ሆይ የሚልህን ሰው ሁሉ አትመን። ዝም ብለህ fan ከስር ስላገኘ ብቻ ይህን ፓስት የቀደደው አፍህን አትክፈት። ሁላችሁም ሁላችሁንም ነው የምናገረው። ዞሮ ተገልብጦ ራስ ላይ ነው የሚደረብብህ። አንዴ ከወደክ ደግሞ ወደክ ነው፣ አትነሳም። ስለዚህ የምታወሩትን ነገር live ላይ አገናዝቡ። ማገናዘብ የማትችሉ ከሆነ live አትግቡ፣ ይቅርብ። ሌላ ስራ ስራ፣ ተሸከም። ወንድ ልጅ ነህ። አመሰግናለሁ። ልጁም እንግዲህ እግዚአብሔር ይርዳው። ጥፋት አጥፍቷል አላጠፋም አልልም፣ ግን በቃ እንጸልይለታለን። አንተ ግን እረፍ፣ ዮናስ ሙሉነህ እረፍ፣ እረፍ። እንደዚህ አይነት ሰው እግዚአብሔር አንተ ስነ ስርዓት።
መጀመሪያ 1 ሰዓት ላይ ስንገባ እኮ plane ኑ ተመርምሮ ታይቶ ምናምን ተዘጋጅቶ ነው አይደል የሚገባ ሰው ወደ plane። ጠዋት የመጣ 5 ሰዓት የመጣ ለእኔ በበኩሌ አሁን 6 ሰዓት ነው የገባሁት። መጀመሪያ የመቀሌ ኤርፖርት ከ4 ሰዓት በኋላ አያስተናግድም፣ እስከ 4 ሰዓት ነው የሚሰራው ነው የተባልነው። እሱንም እየተነጋገሩበት ነው አሉ። 3:30 ላይ ደግሞ መጥተው ከዚህ በኋላ ሰሩ ውረዱ ነው የተባልነው። ከዛ ደግሞ ሌላ ሰው መጥቶ ደግሞ ትከሰከሳላችሁ፣ plane ኑ ጥሩ አይደለም ያለው ተባለ። እንዴት ህፃናት ልጆችን ይዘን አንድ የተማረ ሰው የተማርኩ ነኝ ብሎ plane ን የሚያክል ነገር የሚያንቀሳቅስ ሰው ትከሰከሳላችሁ ብሎ እንዴት ይላል? አይባልም። እንዴ ሁለት ምላስ እንዴት ያወራሉ?
Yeah፣ ሁለተኛ ላይ ነው እንደዛ ያሉት።
አዎ፣ ሁለተኛ ላይ።
መጀመሪያ ላይ 4 ሰዓት።
4 ሰዓት መቀሌ ኤርፖርት እስከ 4 ሰዓት ነው የሚሰራው ነው የተባለው። እየተነጋገርን ነው።
3 ሰዓት ተኩል ላይ ነው እንደዛ የተባለው።
ከዛ ተመልሰው ነው plane ኑ ሁሉ ተበላሽቷል፣ ችግር አለ የተባለው።
ስልካቸው ተፈትሾ ይወረዱ live።
ሐቀኛው ተንቆ አፈኛው ሲፈራ መዋል ብርቅ ሆኖበት አንዱ ባንዱ ስፍራ።
አድማጮቼ፣ መላ ኢትዮጵያን በሙሉ በሀገር ውስጥም በውጭም ያላችሁ የምትወዱኝ የምታከብሩኝ፣ ዛሬ አንድ ነገር ይቅርታ ጠይቃችሁ የመጣሁት በአንድ ወጣት ስም፣ እሱም በጆን ድራር ልጅ ነው። ምክንያቱም ትልቅ ጥፋት አጥፍቷል። ትልቅ ትልቅ ምንም ጥያቄና መልስ የሌለው ነው ያጠፋው። እሱም ይቅርታ በመላ ኢትዮጵያን በሙሉ በሀገር ውስጥ በውጭ ያላችሁ ይቅርታ ጎንበስ ብዬ ስጠይቅ ምናልባት ወልጄ አደርሰዋለሁ፣ ግን ልጁ ልጅ ነው፣ መብሰል ይቀረዋል። መብሰል ይቀረዋል ብዬ ደግሞ ስለሆነም ይቅርታ ጠይቃለሁኝ። ልጅ ነው፣ ካለማወቅ ያደረገው ነው። የልጅነት እድሜ ላይ ነው ያለው። ክብርት አዳነች አቤቤ ይቅርታ አድርጊለት። እንዲሁም ደግሞ ዶክተር አብይ አባታችን ይቅርታ አድርግለት። የቦሌ አየር መንገድ ሰራተኞች ይቅርታ አድርጉለት። በመላው ኢትዮጵያን ስም ስለ ሴት ልጅ ብላችሁ ምንም አይደለም፣ አላቀውም፣ ምንም አውቀው ነገር ያው ልጅ ነው፣ ገና ብዙ ነገር ይጠብቀዋል።
ሰውስ ሌላ ወንጀል ይሰራ የለ ወይ? ይሄ ትልቅ ጥፋት ሀገራችንን ነው ያጠፋው። የሀገራችንን ስም አስጠፍቷል ያስብላል። ግን በቃ ቀጡትና ልጅ ነው አጥፍቷል። ስለ ድንግል እመቤቴ ማርያም ብዬ እለምናለሁ። ክብርት አዳነች አቤቤ፣ ዶክተር አብይ ስለ ሴት ልጅ አምላክ፣ እኔ ሴት ነኝ፣ ወንድ ልጅ አንተም አለ። ስለ አንድ ልጅ ወንድ ልጅ አምላክ፣ ዶክተር አብይ ስለ አንድ ወንድ ልጅ አምላክ፣ አንተም ወንድ ልጅ አለ፣ ልጅ ያጠፋል። ከንቲባ አዳነች አቤቤ ክብርት፣ አንቺም ወንድ ልጆች አሉሽ ያጠፋሉ። ብትፈልጊ ግርፍ አድርጊና መለስ አድርጊው። እኔ ምንም አላውቅም፣ በእህትነት ነው። አመሰግናለሁ።
ጆን ዳንኤል፣ ጆን ዳንኤል፣ ጆን ዳንኤል።
ወይ።
ጆን።
ወይ።
እንዴት ነህ?
ማን ነው ይላክልኝ?
ሞጣ ነው ሞጣ።
ሞጣ in the building, big love and big respect። ትችላለህ ሞጣ፣ ሞጣ ትችላለህ። እነ ጃኒስ፣ እነ ራቼ?
ጃኒ ጭራሽ ይኸውልህ አሸንዳ ታከብርላለች። ራቼማ የኢሬቻ ዋዜማ ላይ ነው።
ፊዮናስ?
ፊዮናማ በቀን ሶስቴ ነው ኢንስታግራም ላይ የምፖስትልህ።
የሶስት መላጣ ልጅ በላቸው። የሶስት መላጣ ልጅ እፈታላችኋለሁ። ናኦሚስ?
ናኦሚ በቃ ስለ አንተ live ላይ ሁሌ ነው የሚያለቅሰው።
ወይኔ ወንድሜ። እስጢፎስ?
እስጢፎማ በቃ አንተ ታሰርክ ተብሎ ዘፈን ግጥም እየጻፈልን ነው።
ጀምር ነው።
የእውነት።
እረፍ በለው። አስቀይመዋለሁ።
እሺ።
አስቀይመዋለሁ።
አንተ በምን እያሳለፍክ ነው ጊዜ?
እኔ በቃ ያው ግጥም ምናምን ነገር እየጻፍኩኝ በሱ እየተደበርኩኝ ነው።
በቃ አሁን live ላይ ነሽ?
Live አንተ።
አቤት።
ዱቄት ሳለቀባ ምን ሆነህ ነው እንዲህ ጉድ ታደርገኛለህ እንዴ?
እሺ።
Outside ኢትዮጵያ ጆን ዳንኤል outside፣ ወደ ፍርድ ቤት outside። አሁን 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 ይሄ ሰው ምንም ፖለቲካ የለም፣ ምንም ሳደብኩ የለም። ከትንሹ ከችግሩ ከትምህርት ቤት ከትንሽ memory ነው። Please ጆን ዳንኤል፣ ምንም ፖለቲካ የለም፣ ምንም ብሔር ብሔረሰብ ሳደብኩ የለም። ይሄ አርቲስት ነው፣ ይሄ TikToker ነው። ምንም ችግር የለም። So please ይቅርታ ይቅርታ። ከገና አመት አመት በኋላ ከችግሩ ከመጠመጣ ቅጣት ቅጣት ነው። አሁን አንድ ቅጣት አለ። Please አሁን one week sit down already ፍርድ ቤት። Please outside ጆን ዳንኤል, every people stand for ጆን ዳንኤል።
ፖሊስ ወይም ደግሞ እዛው ያለ ፖሊስ ጣቢያ ነው የሚወስዳቸው ነው ያሉኝ።
ስልክ።
ሜክሲኮ።
ሜክሲኮ እኮ ምን፣ ሜክሲኮ ምን ሶስተኛ የሚባለው?
ችግር የለም። ቆይ።
እኮ እሺ፣ እሱ
ካልሆነ እዛው ግቢ ነው የሚሆነው። ቆይ ሜክሲኮ አምስተኛ ነው የሚባለው ሜክሲኮ።
Text የተደረገልኝ እንደዛ ነው። Sure አይደለም።
እሺ ናኦል ጋር ደውልለት። ናኦሌ ውጭ ነው አይደል ያለው?
ነው ናኦል እዛው ግቢ ውስጥ okay እሺ። I think ምን ያደርጓቸዋል? እሺ ምን ማድረግ ነው ያለብን? እዛው ማቆያ ነው የሚሆኑት።
Brother፣ ቀላል ነገር እኮ የኢትዮጵያ አየር መንገድ ጋር እኮ ነው።
ናኦሌ ስልክ ያለ ዋና ፖሊስ ጣቢያ እየተደወለ ነው።
እኮ ያ ይሄ እኮ ዝም ብሎ ሰው ዝም ብላ አግበስብሰህ
ቀላል ነገር እኮ አይደለም ብላኪ። ዝም ብለህ እንዲህ በስልክ ምናምን የምትጨርሰው ነገር ቢሆን እኮ እኔም በስልክ እኮ ደውዬ ጨርስ ነበር ከማውቀው ሰው አለ። ግን ይሄ ቀላል ነገር አይደለም።
ስማኝ፣ አሁን ስልክ መደወል መጨረስ ሳይሆን ናኦሚ ስማኝ፣ እኛ እንዲህ ለህዝቡ ማሳወቅ አለብን እንጂ ምን ላይ እንደደረሱ ናኦሚ። ስለዚህ ዝም ዝም ነው ማለት ያለብን። አንደውል ይቅር ይቅር
አይደለም
እኮ እየተደወለ ያለ ኤርፖርት ውስጥ ያለ ሰው ደወልኩኝና ምን አረጓቸው ብዬ እኮ ነው የጠየኩ ያለሁት። ሜክሲኮ ይኸው text ተደርጎልኛል።
ምን አሉ?
ሜክሲኮ ይኸው text አደረጉልኝ። ሜክሲኮ እየሄድን ነው አሳውቅሃለሁ፣ ስልክን ክፈተው ተብያለሁ። ይኸው text ተደረገልኝ።
ማን የላከልህ?
እሺ እኮ ማነክ ቤት text ላድርግለት። ይኸው ሜክሲኮ እየሄድኩ ነው አሳውቅሃለሁ፣ ስልክን ክፈተው አልኩኝ።
ማን ነው?
እኮ ደውልለት
ሂዶ ወይ ጆን ዳንኤል፣ ሂዶ ወይ ጆን ዳንኤል።
እንትን አድርግልኝ፣ እንትን ንገረኝ። ዋትሳፕ ላይ ላክልኝ።
ሜክሲኮ ዝም ብሎ የሰው
ስልኩን ዋትሳፕ ላይ ላክልኝ።
Hello አሙዬ፣ ሳላቅ ነው የደወልኩት። Sorry ሳላቅ። እሺ የአቡነኛ ላይ
እኮ እሺ፣ ላክልኝ፣ ላክልኝ፣ text አድርግልኝ ዋትሳፕ ላይ ስልኩን።
ኦሮሚያ ፖሊስ ከሆነ የያዛቸው። እሺ ቆይ፣ እሺ ቴሌግራም ላይ hi በለኝ ነው።
ዋትሳፕ ላይ አልክልኝም። ከትናንት ወዲያ ነው ምናምን ደውለልኛል
እኮ። አይ እንትን ላይ ሆነ እኮ ከእነሱ ጋር የነበረው። እሺ አባት።
ስም አትጥራና ማን እንደላከ እንዳለ።
ዝም በል።
አዎ ዝም ብለህ ስም አትጥራል። ምክንያቱም እዚህ ጋር record ይደረጋል እና
Okay አወኩት፣ ልጅ አወኩት አወኩት። እሺ ስም አልጠራም። Alright, sorry.
እኮ እዚህ text አድርግልኝ ዋትሳፕ ላይ ስልኩ።
እሺ ናኦሚ ዋትሳፕ እየገባሁ ነው። እሺ።
ስልክህን ክፈተው ብላኪ። ሁሉም ላይ አንተ ጋም ያለው፣ ናሆም ጋም ያለው፣ እኔ ጋም ያለው የት ናቸው፣ ምንድን ናቸው፣ ደህና ናቸው የሚለውን ለማወቅ ስለሆነ
አልዘጋሁትም። Text አድርጌልሃል።
ሌላ የተለየ አጀንዳ የለም። ማንም እዚህ ጋ ያለ ሁሉም የት ናቸው፣ ምንድን ነው፣ ሰላም ናቸው የሚለውን ለማወቅ ነው። አለቀ guys።
እኔ እኮ
ናቫዬ እሺ፣ ናቫዬ። Yeah guys ሁሉም በቃ ምክንያቱም almost ወደ 30,000 ምናምን ሰው ነበረ live ላይ ሰው ሁሉም ሰው almost ብዙ ሰው አይቷል፣ አውቋል። So ምን አይነት situation ላይ አለ የሚለውን ለማወቅ ነው ሁሉም ያለው። ከዛ በተረፈ ህጋዊ ያልሆነ ነገር ከተደረገ እኛም አለን፣ ድምፅ እንሆናለን። አለቀ። ከህግ ውጭ የተደረገ ነገር ካለ Almost ወደ 31,000 ሰው ነበር live ላይ።
ናኦሚ normal text ካልሆነ data ውን አብርቶ ምናምን አይመቸውም። ገና text ካረክለት እሺ። እኔ text እያወራኝ
ቀጥታ ነው እየደወልኩልህ።
ለምን ናኦሚ አትደውል? ቆይ ዝም በላቸው። ያለውን ነገር ቢያሳውቅን ይሻላል።
Guys በደምብ copy link አድርጉ። Let's go. አይሰራም። የነ ናዮ የነ ፒዶ ምናምን ስልክ አይሰራም። I think ቀምተዋቸው ነው የሚሆነው። I think so። ምንድን ነው እዚህ ጋር እረፉ የምትለው brother? They're my friends እንዴ።
Guys በደንብ double tap። እሺ guys በደንብ double tap guys፣ tap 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 ያደረጋችሁ እሺ። ፈርሚ
ናኦሜ።
ወይ።
ደወልክ እንደ አይሰራም።
አይ ይጠራል ግን አይነሳም።
የማ?
ብላኪ ስልክ ክፍት ነዋ።
የእኔ text እያደረጉልኝ ነው።
ክፈተው ላሁንና።
ሜክሲኮ ፖሊስ ጣቢያ እዛ ነው የሰራቸው ያሉት።